ሰላም ሰላም፣ ውድና የተከበራችሁ የዜድ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እንኳን ሰላም መጣችሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁኝ። ነባሮቹም ስለምታበረታቱኝ ከልብ አመሰግናለሁ። አዲሶቹም እንኳን ሰላም መጣችሁ። ሁሌም የምለቀው ቪዲዮ ወደ እናንተ እንዲደርሳችሁ የደውል ምልክቷን በመንካት subscribe አድርጉ። ሁሌ የምለቀው ቪዲዮ ወደ እናንተ ይደርሳል ማለት ነው። እንግዲህ ለዛሬው ቢዛ ድራማ ክፍል 18 ይዤላችሁ መጥቻለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ቢዛ ድራማ እንግዲህ ሁላችንም እንደምንከታተለው አስተማሪና አሪፍ ድራማ፣ ተከታታይ ድራማ ነው ማለት ነው። እንግዲህ ቢዛ ድራማ ዛሬ ሳሚ በቢላዋ እንደተወጋ ሁላችንም መጨረሻ ላይ አይተነዋል ማለት ነው። ሳሚን ማን ወጋው ማን አስወጋው የሚለውን ደግሞ በዝርዝር ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ሳሚ ቢዛን በግልጽ እሷም ፍቅሯን ገልጻለታለች፣ እሱም ፍቅሩን ገልጾላታል ማለት ነው። እንግዲህ ዝሮ የሳሚን እህት ቢዛ በመኪና አደጋ ስለገጨቻት እሷ ሕክምና ስታደርግላት ስታሳክማት ቆይታ አሁን ደግሞ ከቤቷ አስገብታ በቃ ሸኘኝ ባሌ ሱራፌል ከዚህ መምጣቴ ጥሩ ስሜት አይሰማውም፣ ታውቃለህ፣ ምንም ደስ አይለውም። ስለዚህ አሁን ወደ ቤት መሄድ አለብኝ ብላ ከሳሚ ጋራ ወደ ቤት የላራው በቃ ደህና ደሩ ስትል በቃ ማማዬን እህቴ ሰላም በያትና እኔ እሸኝሻለሁ ብሎ በሚወጣበት ሰዓት ነበር መንገድ ላይ ጠብቀው በቢላዋ የወጉት ማለት ነው። ማን አስወጋው የሚለውን ደግሞ እንግዲህ ሳሚን የተወጋው ቲጂ በላከችው ሰው ነው ማለት ነው። እንግዲህ ለሳሚ ሁለታቸውም ወጥመድ ዘርግተውለታል። ቲጂም ለብቻዋ፣ ሱራፌልም ለብቻው፣ እንደገና ደግሞ ዶክተሩም እንደዚሁ ለብቻው ወጥመድ ዘርግተውለት ነበር። እንግዲህ የመጀመሪያው ወጥመድ የዘረጋችለት ቲጂ ስለነበረች ቲጂ እንግዲህ እሱን ካስወጋይና እሱን የሆነ ነገር ካደረገች ከሱራፌል ጋር የነበራት የስራ ውልና የነበራት ነገር ስላልተሳካላት ከሱራፌል ጋር ስለተጣላይ ሱራፌል ደግሞ ባንቺ ምክንያት ትዳሬን አደጋ ላይ አልጥልም፣ ካሁን በኋላ የአንቺ የወንጀለኛ ተባባሪ አይደለሁም፣ ካሁን በኋላ ከሚስቴ ራቂ ብሎ ስላስጠነቀቃት ግዴታ ሱራፌልን ወጥመድ ውስጥ ማስገባት ነበረባት ቲጂ ማለት ነው። እኔ ጋር እስካልሰራህ ድረስ ወይም ከእኔ ጋር ተባባሪ እስካልሆንክ ድረስ ብቻህን መቼም ቢሆን ስራ አትሰራትም በማለት ሳሚን እንዳይድን አድርጋችሁ ውጉት ብላ ወቅታችሁ ስትሄዱ ከሚስቴ ራቅ የሚል አማርኛ ተጠቀሙ ብላ ነግራቸው ስለነበረ ቲጂ እንግዲህ ከቢዛ ቢዛን እየሸኘ በነበረበት ሰዓት ነበረ ሳሚ የተወጋው። እንግዲህ ከቢዛ ፊት ምንድነው የተባለው? ሁለተኛ ከሚስቴ አጠገብ ባይህና ከቢዛ ጋር ባይህ አንጀትህን አውልቄ ነው የምጥልህ ብለው ወቅተውት ነበር የሄዱት ማለት ነው። እንግዲህ ያንን ቃል ደግሞ ቢዛ ሰምታለች ማለት ነው። እንግዲህ በዛ አጋጣሚ ኧረ ሰው ያለህ ኧረ ሬሬ ብላ ስትጮህ እህቱም ከላይ ከቤት እንደተኛችው ደግሞ እንግዲህ ይችኛይቱ ጓደኛው ትመጣና ምን ሆኖ ነው? ማን ነው የመታው? ማን የወጋው? እባክሽ ንገሪኝ ምናምን ብላ በምትልበት ጊዜ እባክሽ አንቺ ከእህቱ ጋር ሂጂና ቁጭ በይ፣ እኔ ሕክምና አወስደዋለሁኝ ብላ ትላታለች ማለት ነው። እኔ የወጋውን ሰው የመታውን ሰው ማወቅ እፈልጋለሁ ብላ ስትላት ግን አንቺ ዝም ብለሽ ነው፣ እኔ ሕክምና ይዤው ልሄድ፣ አንቺ ከማማያ ጋር ሁኚ ምናምን ብላ ቢዛ ሐኪም ቤት ወስዲያ ያው የወጉት ብዙም አልጎዱትም፣ ከታፋው ላይ ነበር የተወጋው ማለት ነው። እንግዲህ በቀጥታ ሂዳ ሱራፌል ደግሞ በአጋጣሚ ለቲጂ ስልክ እየሞከረ ነበር ማለት ነው። እሷም አታነሳም። እንግዲህ እሱ ለላከለት ሰው ሲደውል ስደውልልህ አታነሳም፣ ምን ሆነህ ነው? እኔ ስንቴ ቀጠቀጥኩኝ፣ ከምን ደረስክ፣ ምን አዲስ አለ ብሎ ሱራፌል በሚጠይቅበት ጊዜ ሰውየውን ቀድሞ ተወግቷል፣ ቀድመው ወግተውታል እና እኔ እዛ ቦታ ላይ አልተሳተፍኩም፣ ምክንያቱም ቀድሞ ስለተወጋ ብሎ ይለዋል ማለት ነው። በጣም ይናደድና ይደነግጥና okay ይሄን የምታደርገው ቲጂ ናት እንጂ ሌላ ሰው ከእሷ ውጭ የሚያደርገው የለም ብሎ ሱራፌል ቲጂን ይጠረጥራታል ማለት ነው። እንዳለውም ግን ቲጂ ነበረች ሳሚን የወጋችው። እንግዲህ ቢዛ በዛ መሀል ነው እየሮጠች እየገሰገሰች ሳሚን ሐኪም ቤት ካደረሰች በኋላ ሉሲ ከእህቱ ጋር ተቀመጭ እኔ ሐኪም ቤት ወስደዋለሁ ብላ እሱን ካሳከመኝ በኋላ ነበረ ከቤት እየሮጠች የመጣችው ማለት ነው። ቢዛ እንግዲህ እየሮጠች ስትመጣ ከቤት ነው ያገኘችው ሱራፌልን። እንዴት አይነት ባለጌ ወራዳ ሰው ነህ ግን አንተ መቼ ነው ከመጥፎ ስራ የምትርቀው? ምን አደረገህ ብላ ሁለቴ በጥፊ እንዲለሰሰችው፣ ሶስተኛ ደግሞ እጇን ስትዘረጋ እጇን ይዛታል ማለት ነው።
በእርግጥ እኔ እሱን አንድ ነገር ማድረግ ፈልጌ ነበር፣ ከህይወትሽ ለአንዴና ለመጨረሻ ማስወጣት ፈልጌ ነበር። ግን እኔ አይደለሁኝም፣ እመኚኝ፣ እኔ አይደለሁም ይሄን ነገር ያደረግኩት፣ ግን አስቤ ነበር፣ ግን አልተሳካም። ያደረገው ሌላ ሰው ነው፣ እመኚኝ ሲላት አሁንም አይኔን እያየህ ትዋሻለህ ማለት ነው፣ ምን አይነት አስመሳይ ሰው ነህ ብላ ትጮህበታለች ማለት ነው። እንግዲህ በዛ መሀል ነበረ ሳሚም እሱ ሱራፌል ባልሽ አይደለም ያስወጋኝ፣ በእርግጥ እሱ ማቅዶኛል፣ ግን እሱ አይደለም ዶክተሩ ነበር ያስወጋኝ ብሎ ይላታል ማለት ነው። የዶክተሩን ነገር አላመነችም እሷ። ዶክተሩ መንገድ ላይ አግዶ እህቱን ከሕክምና ሊያወጣ ሲሄድ በነበረበት ሰዓት መንገድ ላይ አግዶ ነበር ከሉሲ ጋራ ማስፈራሪያ ነክ ነገር ከእሷ መራቅ አለብህ፣ በማያዋጣ ጦርነት ገብተህ ያልሰጡህን አትስራ፣ እዚህ ጦርነት ውስጥ ውጣ ብሎ ማስጠንቀቂያ ሰጥቶ ስለነበረ እንግዲህ እሱ የገመተው ዶክተሩ አስወግቶኛል ብሎ ነበር አስቦ የነበረው ማለት ነው። እንግዲህ ቢዛን አንቺ ግን አሁንም ሳሚ ሳሚ ያለሽ ምን ልትሰሪ ሄደሽ ነው እንዴ ተወጋየሽው ብሎ ሲላት ሱራፌል አንተ አሁንም የኔ መሄድና ለመሄድ ነው አይደል የሚያሳስብህ? አየህ ራስ ወዳድ መሆንህ እዚህ ላይ ነው። የእሱን እህት እኮ እኔ ነኝ የገጨኋት። ሐኪም ቤት ስትወጣ በመኪና የመድረስ አልነበረብኝም። እኔ ነግሬሃለሁኝ፣ እመነኝ፣ እኔ ከእሱ ጋራ ምንም አይነት ግንኙነት የለኝም ብላ ለሱራፌል ትነግረዋለች ማለት ነው። ሳሚ ደግሞ ያወራነውን ወሬ እንዳትረሽ፣ በፍጹም እንዳትደናገጪ፣ እኔ ደህና ነኝ፣ ግን አሁን አንቺ በፍቅር እሱን ለመቅረብ ሞክሪ፣ አንዴ የወሰደውን ቤት ወደ ራሳችን እስከምንመለስ ድረስ እንዲያምንሽ አድርጊ ብሏት ነበር። ያንን አስታውሳ እውነትም አንተ አልወጋኸውም ማለት ነው፣ አልወጋኸውም አይደል? በቃ እንዴት እንዴት ብላ ምናምን ትለዋለች ማለት ነው። እኔ ያንቺ ባህሪ ላምነው አልችልም፣ አንዴ ሰው አንዴ አፈር እየሆንሽ እየተቀያየርሽ ነው ብሎ ይላታል ማለት ነው። እኔ ግን አሁን ማድረግ የምፈልገው አንቺን ስለ በሽታሽ ጉዳይ እኮ ምንም እያሳሰበሽ አይደለም፣ ያለባት ራሱ አትመስሊም። ስለዚህ አንቺን ማስመርመር እፈልጋለሁ ብሎ ይላታል ማለት ነው። በዛ መሀል አታምነኝም ማለት ነው። አሁንም በቃ ነገ እናወራል ብላ ወደ መኝታ ክላሷ ስትሄድ አይነጋም መስሎሽ ነው፣ በቃ ነገ እናወራል ምናምን ይላል ሱራፌል ማለት ነው። ከዛ በኋላ ነው እንግዲህ እሱ ደግሞ ለምንድን ነው በቃ ሁሌም በምቀርቢ ሰዓት ትርቂኛለሽ? በእርግጥ የሰራው ስራና የበደልኩሽ በደል ይቅርታዬንም እንትን ባይለውም ባይመልሰውም ግን እንደ በፊቱ እንድንሆን እፈልጋለሁኝ ብሎ ይላታል ማለት ነው። እሷ እንግዲህ አሁን በመላ እየተጠቀመችው እንጂ ፍቅሯ ወደ ሳሚ እንደሸፈተ ተነጋግረዋል ማለት ነው። ስለዚህ ሱራፌል አስመረምርሻለሁኝ ብሏታል። እንግዲህ ለእሱ ስትነግረው ለምን ታዲያ ወስዶ ያስመረምርሽም? እንኳን እኮ ካንሰር ያለበት ሰው ልትመስሊ እኮ ምንም አትመስሊም፣ አይፈረድበትም ቢጠረጥርሽም፣ ለምን ወስዶ ያስመረምርሽም ይላታል ሳሚ ማለት ነው። ሳሚ በአሁኑ ሰዓት የምቀልድበት ሰዓት አይደለም፣ ወስዶ ያስመርምሮኝ ምንድን ሊል ነው? እኔ እኮ ይሄን ሰውዬ እኮ አለብኝ ብዬ ነው ያዋሸሁት፣ አሁን ምን ማድረግ አለብኝ ትለዋለች። Kitchen ገብታ ማለት ነው። እዛ ወጥ እየሰራችም ስለነበረ በቃ አሁን ማድረግ ያለብሽ አንዴና ለመጨረሻ ያንኑ ዶክተር ግደለኝ አንተ በቃ ቅበረኝ፣ እንደዚህ እንደዚህ ብለሽ ዋሽልኝ በይውና እንደዚህ ለምን አይተባበርሽም? ከዛ በኋላ ካስመረመረሽ በኋላ እውነቱን ያውቃል ብሎ ይላታል ማለት ነው። ይተባበረኛል ብለህ ነው ብላ እሱ ጋራ እያወራችበት በነበረ ሰዓት ጊዜ ነበረ ሱራፌል ወደ እሷ ወደ ነበረችበት ወደ ምግብ ማብሰያው የሄደው ማለት ነው። ስለዚህ እዛ ከሄደ በኋላ ምንድን ነው የተፈጠረው? በቃ አንቺን እኔ እኮ አላምንሽም፣ በቃ ምንም ልጨብጥሽ አልቻልኩም ምናምን ይላታል ማለት ነው። እመነኝ፣ እኔ እኮ ወደ ድሮ ፍቅራችን እንድንመለስ እፈልጋለሁ፣ እመነኝ፣ ለምንድን ነው አንተ ማታምነኝ ምናምን ብላ ስትለው እንደተደናገጠች ስልክ እያወራች ሲደርስባት ማማዬ በቃ ደህና ደሪልኝ፣ ነገ መጥቼ እጠይቅሻለሁ ምናምን ብላ ስልኳን ትዘጋለች ማለት ነው። ሱራፌል ስለመጣባት ለማማዬ እኮ ምግብ ሰርቼ እጠይቃታለሁ ብዬ እሷን መድኃኒትሽንን በጊዜው ውሰጂ እያልኳት ነበር ብላ ስትለው ባሏ እንደመጣ ሲገባው ሳሚም ስልኩን ይዘጋል ማለት ነው። በስተመጨረሻ ነበረ እንደዛ ብሎ አሁኑ የትናንትናው ንግግር ሳይሆን የዛሬው ነው እያሳሰበኛለሁ ብሎ ሱራፌል ጥሯት ይወጣል፣ ቢዛም ማለት ነው። ቢዛ እንግዲህ በዛ አጋጣሚ kitchen በነበረችበት ሰዓት ነበረ ስልክ ላይ ወጥቶ በረንዳ ላይ ስልክ እያወራ እንዴት እንደዚህ ታደርጊያለሽ? አንቺ ነሽ ያስገደድሽው አይደል? እንደው አለቅሽም፣ ነፍስሽን ከስጋሽ ነው ምለያት። እንዴት እንደዚህ በእኔ ላይ ወጥመድ ትዘረጊያለሽ? ቲጂ አለቅሽም ብሎ ስልክም ሲሞክርላት አላነሳችለትም። ስለዚህ ቲጂ አሁን ላይ እንደ አዲስ ጨዋታውን ዘርግታ ለብቻዋ እየተጫወተኝ ነው ማለት ነው። የመጀመሪያ ስራዋ ሱራፌልን ማጥቃት ሲሆን ሁሉንም ነገር ሱራፌል ተጸጽቷል። በጸጸት ጸጸት የሚመልሰው ነገር ባይኖር በቃ ከቲጂ ጋር ተባባሪ ሆኖ ላደረገው ነገር ጸጽቶታል። ፍቅሩም እየጨመረበት ነው የሄደው ማለት ነው። አንዳንዴ ወንዶች እንደዚህ ሲቀኑ ደስ ይላል ማለት ነው። እንግዲህ ቢዛ ሚስቱ በገዛ ጊዜው የገፋት ሚስቱ ግን ከሳሚ ጋራ ከቤታቸው ሊሰርቅ ከገባ ሳሚ ፍቅር ይዟታል ማለት ነው። ማማዬ ደግሞ ይሄን ስለምሰማ ሉሲ እንደምታፈቅረው ስለምታውቅ ይቺ ሴትዮ የሚወዳት ሰው ብዙ ካለና ባል ካላት ምን ልትሰራ ነው ከወንድሜ ህይወቴ የራቀችው ብላ ስትላት፣ በቃ እሱ ወዷታል፣ ምንም ማድረግ አይቻልም። እኔ ሁለተኛ መሰበር ስለማልፈልግ እኔ ሳሚን ወንድምነቱ ነው ከአሁን በኋላ የምፈልገው ማማዬ ስትላት፣ ሉሲ እውነትም ካፍሽ ነው ወይንስ ከአንጀትሽ ስትላት፣ ኧረ እኔ ከአንጀቴ ነው፣ ምነው ወንድምነቱን እንዳልጋራሽ ፈለግሽ እንዴ ምናምን ብላ ትመልስላታለች ማለት ነው ሉሲ ለሳሚ ሄት። እንግዲህ በመሀል ምንድን ነው የሆነው? ቢዛና ሳሚ ከመኪና ውስጥ ተገናኝተው አሁን ማማዬም ሕክምና ያስፈልጋታል፣ ውጭ ሀገር ሄዳ መታከም አለባት ብለዋል ዶክተሮቹ። የተባለውን ብር ደግሞ አሁን ላይ ግዴታ ቤቱ ካልተሸጠ ማግኘት አልችልም። ለሱም ነግሬው ነበረ እና ታዲያ ብር አለሽ እንዴ ማሳከሙ አቅም አለሽ እንዴ ብሎ ነው ያለኝ። ስለዚህ ምን ማድረግ አለብኝ ብዬ ስለው በቃ ምን ማድረግ አለብኝ ብር ካለሽ ታዲያ ምናምን ብሎ ነው ያለኝ ትለዋለች ለሳሚ ማለት ነው። ሳሚ ደግሞ ቤቱ ይሸጥ ወይም መኪናውን ቤቱ የሚሸጡና የልጅቱ ሕክምና ላይ እንድትውል ምናምን ብሎ ይልሽ ይሆናል ሞክሬ ምናምን ሲላት ሙስታሂል ይሄን ነገር እሱ እሺ አይልም ብላ ታወራዋለች ማለት ነው። እና ታዲያ ምን ማድረግ አለብን? የሆቴሉንም ምኑንም የከሰርሽው ብር የተወሰነ ብር ብዙ ብር ነው ወይ ምናምን ብሎ ሲላት፣ አዎ በጣም ብዙ ብር ነው እና አሁን ምንድን ነው ማድረግ ያለብኝ? ቤቱንስ እንዴት ነው መመለስ ያለብኝ? ብላ ሳሚን እያማከረችው ነበር ማለት ነው። ሳሚ እንግዲህ ምሩም ቀልዱም አያስታውቅም። አሁን ላይ እንግዲህ የተዘረጋው ወጥመድ ከቲጂና ሱራፌል፣ ሳሚና ሱራፌል እንግዲህ ከዶክተሩ ጋር ሆኖ በሳሚ ላይ እንግዲህ ሶስት ጠላት ነው የቆመበት ማለት ነው። ሳሚ ማንኛው ያሸንፋል የሚለውን እንግዲህ መጨረሻ ላይ ነው የምናየው። ቢዛም እንግዲህ ሳሚን እንደወደደች ነው። ማመያ ግን ካሁን በኋላ ይቺ ቢዛ የምትባል ሴትዮ ጋር እንዲታቆምልኝ እፈልጋለሁ ወንድሜ፣ እኔ ወንድሜን ማጣት አልፈልግም። እባክሽ ከወንድሜ እራቂ፣ አንቺ ባለትዳር ነሽ። ወንድሜን እንዲገሉብኝ አልፈልግም። ያለኝ እሱ ነው፣ እባክሽ ምናምን ብዬ እለምናታለሁኝ። ጥሩ ልጅ ናት፣ እወዳታለሁ። ግን በወንድሜ ያለው ነገር አላማረኝም። ለሁለተኛ ጊዜ የግድያ ሙከራ በወንድሜ ላይ እየተደረገበት ነው ብላለች እህቱ ማለት ነው። እንግዲህ የቢዛ መጨረሻና የሳሚ የሱራፌልና የዶክተሩ መጨረሻ ምን ይሆናል የሚለውን እንግዲህ ቲጂም ለብቻዋ ጨዋታ እየተጫወተ ሁላቸውንም ማጥቃት ነው የምትፈልገው ማለት ነው። እንግዲህ ሱራፌል ደግሞ ሚስቱን ሲያሳድድ እንደነበረ አሁን ደግሞ ከገዛ ጓደኛው ጋር ጓደኛ ሲጣሉ የሞይ ፍቅር ሲጣሉ ይዘልቃል እንደሚባለው ሁሉ እስበሳቸው ሁለታቸውም ቲጂና ሱራፌል ተካርተዋል ማለት ነው። እንግዲህ ሱራፌልም የቢዛ ፍቅር በልጦበት ወደ ቢዛ አድልቷል ማለት ነው። ቢዛ ደግሞ ወደ ሳሚ ልቧ ሸፍቷል ማለት ነው። ስለዚህ እንግዲህ አሁን ቢዛ የምትፈልገው እንደማንም እሱን አታላ የወሰደባትን በስሙ ያደረገውን ቤትና በስሙ ያደረገውን መኪና እንደማንም ብላ መቀበል ነው ማለት ነው። ለዛ መፍትሄው ደግሞ የሳሚ እህት ውጭ ሀገር ሄዳ መታከም አለባት ተብለናል። ስለዚህ በምንድን ነው ማሳከም ያለብኝ? እስር ቤት እንዲሄድ ትፈልጋለህ እንዴ? ምን ማድረግ አለብኝ? እያለች እያማከረችው ነው ማለት ነው። እንግዲህ መጨረሻ ላይ ቤቱን ሽጠሽ አሳክሚ ወይም መኪናውን ሽጠሽ አሳክሚ ይላታል አይላትም የሚለውን ደግሞ በቀጣይ ነው የምናየው። እንግዲህ ከሳሚ ጋር ያለው ነገር ውጭ ሀገር ልጅቱ ሄዳ መታከም እንዳለባት እና ሳሚ ደግሞ የቢዛን የዘመዶቿን ውርስ ቤት እንደሚያድንላት ነው እየነገራት ያለው ማለት ነው። እንግዲህ ለሁሉም ወጥመድ ዘርግተውበታል። ማን ያቸንፋል? ሳሚ መጨረሻ ላይ ምን ይሆናል? ማን ነው ሱራፌልስ ምን ያደርጋል? በቅናት ምንድን ነው የሚያደርገው የሚለውን ነገር ደግሞ በቀጣይ የምናየው ነው የሚሆነው ማለት ነው። እንግዲህ በስተመጨረሻም ደግሞ የሳሚ እህት እባክሽ ቢዛ ከወንድሜ ራቂ፣ እኔ ወንድሜን እፈልገዋለሁ፣ ከወንድሜ ውጭ ማንም የለኝም፣ እባክሽ ምናምን ብላ እየለመነቻት ነው ሁሉም ያለቀው ማለት ነው። እንግዲህ በቀጣይ ምን ይሆናል የሚለውን ነገር አብረን ነው የምናየው። ለዛሬው ይዤላችሁ የነበረው ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ።